አንድነት። ምስራቁ ምዕራቡ ሰላም ይናፍቃል፣ ሰሜኑ ደቡቡ እድገትሽ ይመኛል። ኧረ ይቅር ይቅር መለያየቱ በዘር በሃይማኖት በጎሳ ጩኸቱ። ተነስ ተነሺ አንድ ይሁን ቃላችን፣ ተነስ ተነሺ አንድ ይሁን ቃላችን፣ አንድነት ኃይል ነው የጥንት ውርሳችን፣ ሰላም ያብባል በደም አጥንታችን።
እርስዎ የተገነዘቡትን ዓላማ ሌላውም ሰው ይገነዘበዋል ብዬ ተስፋ አድርጋለሁ። ድርጅታችን ደግሞ በጋራ በመስራት ያምናል፣ በጥምረት በመስራት ያምናል። በቅርቡም ውህደት አድርጓል። በቅርቡ በትህዴንና የኢትዮጵያ ሕዝቦች ለፍትህና እኩልነት ግንባር ውህደት አድርገዋል። ይህን ውህደት በሰራዊቱ ውስጥ እንዴት አገኙት?
ውህደቱ አስፈላጊ ውህደት ነው። የአገሪቷ ወጣቶች ውህደት ሲፈጥሩ በአንድ አመለካከት ተቀርጸው ለአንድ ዓላማ ላይ የቆሙ ሲሆኑ፣ ሁለተኛው የሚተዋወቁበት መድረክ ሲሆንላቸው፣ አገሪቷ እስከ 80 ብሔርና ብሔረሰቦች ያላት ሀገር ነች። እነዚህ ሁሉ የሚተዋወቁበት መድረክ አገሪቷ ውስጥ ስለሌለ እሱ ወይንም ስርዓቱ ዋነኛው መሰረቱ ከፋፍለህ ግዛ፣ እናትና አባት ነጥል፣ ወንድምና እህት ነጥል፣ ጎረቤትና ጎረቤት አጣላ የሚለው መርሆ ላይ የተመሰረተ ነው። ይህንን ግልጽ ለማንኛውም ኢትዮጵያዊ ነው። የኢሳት ራዲዮና ቴሌቪዥን ባለፉት 6 ወርና 7 ወር ሲያስተላልፉት የነበሩት ፕሮግራሞች ቁልጭ ያለ ነው። ለምሳሌ ወያኔ ካዘጋጃቸው ለምርጫ እሱ በሚለው ባዘጋጀው መርሆ ያለፈውን 6 ወር ሲሰራ የነበረው መገንዘብ ምንድን ነበር ሲያደርጉ የነበሩት? እነሱ ሁሉን ለአዳክመህ እኛ ስልጣን ላይ እንቀመጣለን በሚለው መርሆ መሰረት ጉጂንና ሌላ የኦሮሞ ጎሳ ቦረናን አጣሉ፣ ሶማሌንና አፋርን አጣሉ፣ አማራና ኦሮሞን አጣሉ፣ አማራና በኒሽንጉልን አጣሉ፣ አማራና አፋርን አጣሉ፣ አፋርና አማራን አጣሉ። ሁሉንም በማጣላት ረጅሙን ካጭሩ፣ ቀላ ያለውን ከጠይሙ፣ ወፍራሙን ከቀጭኑ በሚል መርሆ አጣልተህ ከፋፍለህ አዳክመህ ወደ ምርጫ ቀረብ የሚለውን አይተነዋል። ግን ምን ሆነ? በእነዚህ በሚያጋጫቸው የጎሳ ችግሮች በሚፈጥርባቸው ቦታ የሀገር ሽማግሌዎች ከሱ በመቅደም የሀገር ሽማግሌዎች ናቸው እነዚህን ችግሮች እና ትኩሳቾች እሱ የለከሰውን እሳት ያጠፉት። የኢትዮጵያ ሕዝብ እየበሰለ በሄደ ቁጥር ችግሩም እየተባባሰበት ሲመጣ መፍትሄ ፍለጋ ሲቆፍር ያየው መፍትሄ አብሮ ተባብሮ በአንድ ክንድ ላይ ይህንን ጠላት መጣል አለብኝ ወደሚለው ውሳኔ የገባ ይመስላል። ለዚህ ነው ትህዴንም ከዛ ካለው ስሜት ጋር የተነሳ ህብረ ብሔራዊ አመለካከት ያለው ይህንንም ጥምረት የፈጠረ አልፎም ከሌሎች ጋር ጥምረት የሚፈልግ ወደፊት ያሉት ድርጅቶች ጋር ሁሉ እየተቀራረበ በመነጋገርና በመተዋወቅ ከዛም አልፎ ተርፎ አመለካከታቸውን በማግባባት አንድ ላይ ወደ ከፍተኛ ጥምረት እንደሚሄዱ ጥርጣሬ የለኝም። የሀገሪቷ አንገብጋቢ ሁኔታ ይህን ይጠይቃል እና በመጀመሪያቸውና እዚህ ደረጃ በማድረሳቸው አመሰግናቸዋለሁ። የሚያድግ ነገር ነው። ወያኔን በጣም የሚረብሽ ነገር ነው። ወያኔ ስልጣን ላይ ሊቆይ የሚችለው ዋናው ምሰሶው ከፋፍለ በመሄድ ነው። አማራንና አማራን እኮ ከፋፍሏል። ሶማሌንም ከፋፍሎታል።
ሌላውንም ከፋፍሏል። አልፎ ደግሞ በብሔርም ሌላውን አጣልቷል። በጾታም ማጣላት ከቻለ ያጣላል። በሃይማኖትም ሞክሯል። ያልቆፈረው ድንጋይ አልነበረም። ግን አሁን ወደ ሽፍትነት፣ የመንግስት ሽፍትነት እንዲገባ ያስገደደው፣ ጓድ እንዳርጋቸውንም በትራንዚት ሰንዓ ላይ ጠልፎ እዛ እንዲያገባ ያስገደደው ምን ያህል ችግር ላይ እንደወደቀ ስርዓቱን የሚያመለክት ነው። ውህደት አስፈላጊ ነው። ለመኖር ስንል መዋሃድ አለብን። መዋሃድ የማይፈልግ የጎጥ አመለካከት ያለው ስርዓቱን ነው የሚረዳው እንጂ ማንንም አይረዳም። ይሄ ስርዓት ሊፈርስ የሚችለው በሁሉም ኢትዮጵያኖች ትብብርና በእነሱ አንድ ክንድ ነው ሊፈርስ የሚችለው። አንድ ስንሆን ነው። አንድ ሁላችንም ከነ ባህላችንም ከነ ቋንቋችንም በአንድ ውህደት ላይ በአንድ ጥምረት ላይ ስንራመድ ነው። ለዚህም ትህዴን በስራ ላይ አውሎታል። ለሌሎችም ድርጅቶች ጥሪ የማቀርበው ምንድነው? ተቀራረቡ፣ ተነጋገሩ። እኛ ውጭ ያለን ኢትዮጵያኖችና ምሁሮች የመቀራረቢያ ሰነዶችን ከእናንተ ጋር ቁጭ ብለን በመንደፍ ያሉትን ጥቃቅን ችግሮች ትተን በከፍተኛው ችግር ላይ አተኩረን ይህንን ስርዓት ባጭር ጊዜ መቅጨት አለብን። ለሁላችንም ነጻነት ሊያመጣ የሚችለው ይሄ መንገድ ነው። ይህንን ውህደትና ጥምረት ትክክለኛ መንገድ ነው፣ የነጻነት መንገድ ነው። በመከፋፈል የምናገኘው ነገር ስለሌለ ውህደቱ መቀጠል አለበት። በመሬት ላይም ውህደቱ መሆን አለበት። በስራ ላይም ውህደቱ መሆን አለበት። ለአብዛኛዎቹም ጥሪ የማደርገው ወደ ውህደት ነው። ከሌሎቹም አንዳንድ ድርጅቶች ተነጋግሬያለሁ፣ ከቤኒሻንጉልም ከሌላውም። ይሄ የሁሉ ስሜት ነው፣ ውህደት እንዲመጣ የሚፈልጉ ናቸው። አሁን ባለው ሁኔታ 7 ወር ያን 9 ወር አንድ አመት ቀርቶታል ይመስለኛል ምርጫው። ይህንን ምርጫ ከመምጣቱ በፊት በዚህ አንድ አመት ውስጥ መሰራት የሚገባቸው ነገሮች አንዱ ቢኖር ውጭ ያለህ ኢትዮጵያዊ ሁሉ ልዩነትህን ወደ ጎን ትተህ በሚያስማማህ ላይ አተኩረህ ውህደታችንም እኛ ውጭ ያለን ኢትዮጵያዎች መስርተን እዛ ያለውን መንግስታት በማስረዳት፣ ሰላማዊ ሰልፍ በማድረግ፣ ልጆቻችንና ሁሉን አምጥተን በማስተዋወቅ አንድ ሆነን እንደ አንድ ክንድ እንደ አንድ ትልቅ ጎርፍ መነሳት አለብን። ይሄ ነው ደግሞ የኔ ጥሪ። ትክክለኛው መንገድ ይሄ ነው።
የትህዴን ሰራዊት ከሁሉም የሀገራችን ብሔር ብሔረሰቦች የሚገኙበት መሆኑን በሚገባ መመልከትዎን ገልጸዋል። ከሆነ የሰራዊቱ ሞራልና ዲስፕሊን እንዴት አገኙት? ምን ይመስላል?
እኔ ሰራዊቱ ልገልጸው በማልችለው ነው ያየሁትና ከሰራዊቱ ጋር የተወያየሁት። ውጭ ያለው ቢቻል ደግሞ ውስጥ ያለው ኢትዮጵያዊ ይህንን ውይይቴ ከሰራዊቱ ጋር ምን እንደሚመስል፣ ሰራዊቱ ምን እንደሚመስል፣ ቅርጹ ምን እንደሚመስል፣ ህብረታቸው ምን እንደሚመስል፣ የቋንቋ ልዩነት እንደሌላቸው፣ እንዳውም ቋንቋ የተዋዋሱ የተለያዩ ቋንቋ የሚማሩበት ትምህርት ቤት ነው ለነሱ የሆነው። አገሪቷንም የሚያውቁበት ሁኔታ ነው የሆነው። ስለዚህ ከሰራዊቱ ጋር ባደረግኩት ሰፊ ውይይቶች ይህንን ውይይቶች ልክ እንደ ሰራዊቱ ውጭ ያለው ኢትዮጵያዊም ይህንን ምሳሌ ወስዶ እንደ ምሳሌ ተገንዝቦ እሱም እንደዛ አይነት ውህደት እንዲፈጥር ፈልጋለሁ። ይህ ሰራዊት ለኛ ምሳሌ ሊሆን ይገባል። ይሄ ሰራዊት ነው። እነዚህ ወጣቶች ናቸው። ከተለያዩ ቤተሰብ፣ ከተለያዩ ቋንቋ፣ ከተለያዩ ሃይማኖት ምንም አይነት ጥበትና ትምከት በሌለበት መሰረቱ ተዋህደው ተፋቅረው አብሮ ኳስ እየተጫወቱ አብሮ ጠላትን እየተታኮሱ ሴትና ወንዱ አንድ ላይ ሆኖ ያየሁት ሰራዊት ነው። በጣም የሚያስደስት እያደገም ለዚህ ነው የሚያድግም ነው። የሀገሪቷም የወደፊት የሀገሪቷ ሰራዊት ነው ማለት ይቻላል። በዚህ ነው እኔ የማየው። እና የኔ ውጭ ያለው ኢትዮጵያዊ አንዳንድ ጊዜ በማይረባ ትርኪ ምርኪ ላይ ሲጣላ ሳይ ይገርመኝ ነበረ። አሁን ግን ሰራዊቱን ካየው በኋላ እስቲ ውጭ ያለህ ኢትዮጵያዊ ይህንን ሰራዊት እየው፣ ምሳሌ ይሁንልህ። ታናናሾቻችን ናቸው፣ ልጆቻችን ናቸው፣ ወጣቶች ናቸው። እነሱ ያደረጉትን እኛም ውጭ እንድናደርግ እመኛለሁ። የሰራዊቱን ምስል ወደ ውጭ ማቅረብ እፈልጋለሁ። በተለይ በአሁን ጊዜ አገራችን በጣም አደጋ ላይ ባለችበት ጊዜ ታጋይ እንዳርጋቸውም የሚመኘው ዋነኛው መሰረት ይሄ ስለሆነ የእሳቸውን መታሰር ብናዝንም እሳቸው ግን የሚፈልጉትን ነገር ወደ ላይ አንስተን ውጭ ያለ ኢትዮጵያዊ ሁሉ በውህደት በአንድነት እንዲነሳ ጠይቃለሁ። በተለይ ደግሞ ለግንቦት ሰባት ድርጅት የማደርገው ጥሪ ቢኖር ራሳችሁን ዝቅ አድርጋችሁ ህዝብ መካከል ገብታችሁ አብዛኛውን የህዝቡን ክፍል ወደዚህ ጥምረት እንዲመራ እንድትመሩ እንድትቀሰቅሱ በእጅጉ ጠይቃለሁ። እኔም ይሄንን አደርጋለሁ እንዳቅሜ፣ እነሱም እንደ ድርጅት ይሄንን እንዲያደርጉ እማጸናቸዋለሁ። ሞላው የኢትዮጵያ ህዝብ ሆይ፣ ሞላው ኢትዮጵያዊ፣ ትግርኛ ተናጋሪ ያልሆንክ ኢትዮጵያዊ በጣም እንድትጠነቀቁ የምፈልገው ምንድነው፣ የትግራይ ህዝብ ተበዳይ እንጂ ጨቋኝ አለመሆኑን ተገንዝበ ወያኔ አሁን በማስፈራራት ነገሮቹን ወደ ጎሳ ለመቀየር ስለሚሞክር አብዛኛውን እንደኛ የተሰደዱ ከሀገራቸው በጭቆናም በምንም ይህንን ስርዓት ጠልቶ የወጡ የትግራይ ተወላጆች ጦር ውስጥ እንዳየነው ውጭም አሉ። እነሱም ወንድሞቻችን ናቸው። እነሱን አግልሎ መስራት የሚቻል ስራ የለም። ለዚህም ምሁሮች የሆናችሁ ሁሉ፣ ጸሐፊዎች የሆናችሁ ሁሉ፣ ጋዜጠኞች የሆናችሁ ሁሉ ውጭ ያላችሁ እነ እሰትም ያሉት የራዲዮና የቴሌቪዥን አውታሮች፣ የፓልቶክ አውታሮች ሁሉ በተጠንቀቅ በተለይ ጥንቃቄ በማድረግ ክፍፍሎችን የሚያራምዱን አመለካከቶች በመጫን ውህደት ላይ የተመሰረተ አመለካከቶችን ማራመድ አስፈላጊ ነው ላለው በጣም አስፈላጊ ነው። ይሄ ነው የኔ ጥሪ።
አንዳንድ ስለ ድርጅታችን የተዛባ ሀሳብ ሲሰነዘር ይሰማል። ለምሳሌ የትግራይ ሕዝብ ዲሞክራሲያዊ ንቅናቄ ትህዴን ሰራዊት አይደለም፣ የኤርትራ ሰራዊት ነው። በሌላ በኩል ደግሞ ህወሓት ራሱ ያደራጀው ነው በማለት በማወቅም ይሁን ባለማወቅ ውዥንብሮች ሲናፈሱ ይሰማል። እርስዎ እንደ ፖለቲከኛም እንደ ታሪክ ጸሐፊም እንደ ደራሲም ይህን ጉዳይ እንዴት ያዩታል?
በመጀመሪያ ደረጃ መታወቅ ያለበት ወያኔ ይህንን አመለካከት በጭልፋ የሚዘራው እሱ ነው። እውነቱን ነው። ጠላትህ ቆንጆ ነው አትልም። የሚታገልህ ያንተን አመለካከት የሚቃወም አንተ በመጣህበት መንገድ እታገላለሁ ያለውን ድርጅት እና ጦር ቆንጆ ጦር ነው፣ ቆንጆ ልብስ አታለብስም። ስለዚህ በተቻለ መጠን ሌሎች ወጣቶች ኢትዮጵያኖች እንዳይቀላቀሉት ውዥንብር ላይ የተመሰረተ ውሸት ላይ የተመሰረተ ፕሮፓጋንዳ ማራመድ አለበት። ይህንን ለብዙ ጊዜ ያራምዳል። ምንድነው ይህን ሲያራምድ ከመከፋፈል ላይ የተመሰረተ ፖሊሲው በመነሳት ቢሆንም ምንድነው in concrete ሊያሸንፍ የፈለገው ምንድነው? አንደኛ ድርጅቱ እንዳያድግና ወጣቱ ወደሱ እንዳይመጣ ማዳከም ነው። ሁለተኛ ድርጅቱን መጥፎ ስም መስጠትና የሻዕቢያ ተለጣፊ ነው በሚል እንዳውም እነሱ የኢትዮጵያኖች አይደሉም፣ ከትግራይም የተወለዱ አይደሉም፣ ከሌላም የኢትዮጵያ ህብረተሰብ እና የሻዕቢያ ወይንም የኤርትራ ጦር ናቸው። በሁለት መልኩ ነው ሊሰብር የሚፈልገው እና የኤርትራ መንግስት ነው፣ የሱ ጦር ነው፣ የራሱ ስም ሰጥቶ ምን ብሎ የውሸት ባንዲራ አልብሶ የሚያዘጋጃቸው ብሎ ወጣቱን ለመዋከብ አንድና ሞራሉን ለመስበር፣ ሁለተኛ ራሱን የትግራይን ህዝብንም ይሄ የኤርትራ ሰዎች ናቸው ብሎ እንትን ለማለት ነው። ግን የሚሳሳተው ምንድን ነው? ብዙም የትግራይ ልጆች አሉ እዚህ። አብዛኛው የትግራይ ህዝብ እነዚህን ሲያይ ያውቃቸዋል። ልጆቻቸው ናቸው፣ ከነሱ መንደር የመጡ ናቸው፣ ከነሱ ቀዮ የመጡ ናቸው። ግን ትግራይ ውስጥ አይጠቅስም ደምሂት እንዳለ ይሄ ድርጅት እንዳለ አይጠቅስም። ተናግሮም አያውቅም። አዎ ለምን አይናገርም? ያውቃል። እዚህ ላይ አንድ የትግራይ ጸሐፊ ኢትዮጵያዊ፣ ትግራይ የተወለደ ኢትዮጵያዊ አንድ ጽሁፍ ሰሞኑን አበርክቶ ነበር። የሚገርምህ ነገር በአማርኛ ነው። የትግራይ መስቀል ስለመሸከም በሚል ሲናገር ትግራይ ውስጥ ያለውን ሁኔታ ነው የሚያወራው ያለው እና ይህንን የእናንተን ድርጅት ምንድን ነው የሚለው? ይህንን ድርጅት ምንድን ነው የሚለው? ሶስተኛው ወያኔ ነው የሚለው እሱ ብሎ ህዝቡ እንደሚያወራው ነው። የህዝቡን እንትና ስሜት ነው።
ይመጣሉ። ትምህርት ቤት ከመጡ በኋላ ለህዝቡ ንግግር ያደርጋሉ። ዲስፕሊን ናቸው። እንሶን ያነጋግራሉ። በራሪ ወረቀት ያወጣ እንትን ይላሉ። ህዝብ ይሰበስባሉ። የትግራይ ህዝብ በየቦታ ያውቃቸዋል። ለዚህ ነው እሱም ስለሚፈራ ይሄንን እነሱን የገደለ 100,000 ብር ከፍላለሁ፣ ኮታቸውን ላሳየ 50,000 ብር ከፍላለሁ ይላል። በአንድ በኩል ኢትዮጵያኖች አይደሉም ይላል። የፕሮፓጋንዳውን ስልት ልናስቀምጥ ነው የሚያስፈልገው። በአንድ በኩል ሻዕቢያ ናቸው፣ የኤርትራ ወታደሮች ናቸው፣ ውሸት ነው፣ እንደዚህ አይነት ድርጅት የለም ይላል። ለትግራይ ደግሞ ይመጣና የኢትዮጵያ ትልቅ ሀገር ስለሆነች ኮታቸውን ላገኘ 50,000 ብር ከፍላለሁ፣ ለገደለ ደግሞ 100,000 ብር ከፍላለሁ ብሎ ያወራል። የትግራይ ህዝብ ይህንን ድርጅት የፈጠሩትም አብዛኛዎቹ የትግራይ ተወላጆች እንደነበሩ መጀመሪያ ላይ እየተስፋፋ ደግሞ የኢትዮጵያ አጀንዳ ያለው ብዙ ከሌላ ብሔር ብሔረሰቦችም እየተጠቃለሉ ለ tactical region ትግራይን ከሱን ፍራሹን ከስሩ ለመንቀል የትግራይ ስሙን ወስደዋል። ይሄንን ስለሚገነዘብ የውጭ ፕሮፓጋንዳ ያደርጋል። ውጭ ያለው ኢትዮጵያዊ እና ውስጥ ያለው ኢትዮጵያዊ ውዥንብሩ ውስጥ ይከተዋል። ምንድነው ውዥንብሩ? አብዛኛው ትግርኛ ያልሆነ ወይንም ትግርኛ የማይናገር ኢትዮጵያዊ እሱ በሚሰራው ግፍ እና በሚሰራው አድሎነት አንድ አይነት በደንብ ያልተጠና አመለካከት ተጸርሶበት ነበር። የትግራይ ህዝብ ጠዋት የሚቀርብለት ማር ነው። ምሳ ሰዓት ላይ ነጭ ማር ነው። እራት ላይ ሁለቱ ተደባልቆ ይቀርብለታል። ስርዓቱ ትግርኛ ተናጋሪ ነው። ይሄ ስርዓት ጡት የሚያጠባው የትግራይ ልጆች ወፍረው ቆንጆ ሆነው ምን ብለው፣ ሌላው አማራው፣ ሶማሌው፣ ኦሮሞው፣ ደቡቡ፣ በንሽንጉሉ ምናምን ተጎሳቅሎ ባገሩ ነው የሚኖረው። ስለዚህ እነዚህ አብሮ የሚበሉ ናቸው፣ ተባባሪ ናቸው እያለ ራሱ በመረጃውም ያስተላልፋል ይሄንን። ምክንያቱም የትግራይ ህዝብና ሌላ ኢትዮጵያዊ እንዳይቀራረብ ይፈልጋል። ለሱ የሚያመቸው አስተዳደር ይሄ ነው። ስልጣን ላይ ብዙ እንዲቆይ የሚያመቸው ይሄ ነው። ይሄም አመለካከት ውጭ አለ እና አንዳንድ ኢትዮጵያውያኖች ባለማወቅ ወይም በማወቅ ወይንም ደግሞ ከሱ ጋር በመስራት ለገንዘብና ለሆዳቸው የተገዙ ኢትዮጵያኖች አሉ። ለዚህም ድርጅት በአንድ በኩል ሻዕቢያ ነው፣ በአንድ በኩል 100,000 እና 50,000 ብር ከፍላለሁ፣ በአንድ በኩል ቤተሰቦቻቸውና ወላጆቻቸውን የወዱ ልጆቻችሁን አምጡ ይላል፣ ያሰቃያል። ማዳበሪያ አልሰጣችሁም ይላል፣ ስኳር አልሰጣችሁም ይላል፣ ምናምን አልሰጣችሁም ለወላጆቻቸው ካላመጣችሁ። እዚህ ጦር ላይ የምታየው ልጅ እዚህ ያለ አባት በዛ በኩል ቆሟል። አንድ ለምሳሌ አድርጌ ላጠቃልልልህ፣ ካነጋገርኩት አንዱ ወጣት አሸናፊ ይባላል። 16 ዓመቱ ነው። እና አሸናፊ አንተ የትግራይ ሰው ነህ፣ ልጅ ነህ፣ ምን አመጣህ እዚህ አልኩት። ምን አለኝ? ስሜ አሸናፊ እንደሚለው ወያኔን ለማሸነፍ ነው እዚህ የመጣሁት። ወያኔ እኮ ትግርኛ የሚናገር ስርዓት ነው አልኩት። ለራሱ ሊሆን ይችላል፣ ለትግራይ ህዝብ ግን አልሆነም አለኝ። እንግዲህ የዛ ትንሹ ልጅ አመለካከት አንዳንድ ጊዜ ከብዙ ብዙ ብዙ እሱን ከሚወልዱ ትልልቅ ሰዎች የተሻለ ነው። እና ጥርጣሬ ላለው ሁሉ ማየት መልካም ነው፣ ማየት ጥሩ ነው። ኮሚቴ ማዘጋጅተህ ከፈለክ መተህ እና እዛ ያሉትን ታጋዮች አነጋግር እላለሁ። በተረፈ እኔም በማየቴ በጣም ነው፣ ሁለተኛ ጊዜ ነው በማየቴ በጣም ነው የተደሰትኩት። ይሄ ድርጅት የኤርትራ ጦር ነው ሻዕቢያ ነው ከተባለ ሊገርምን እኮ አይገባም። ሞላው የኢትዮጵያ እስላም ደግሞ አልቃይዳ ሆኗል። ሞላው ሌላ ፓርቲስ የሚታሰሩት ሽብርተኛ ከሽብርተኛ ጋር እየተገናኙ ይላል። ዋነኛው ሽብርተኛና ሽብርን የሚዘራ በሽብር የሚኖር ስርዓት ደግሞ እሱ ነው። ግን በማታለል ብዙ ጊዜ ሊቀጥል አይችልም። ስለዚህ እኔ ይሄ ፕሮፓጋንዳ already አሁን የፈረሰ ይመስለኛል።
እንግዲያው ከማጠቃለላችን በፊት ያዩትን ከድርጅታችን እንቅስቃሴ ሁኔታ፣ በሀገር ውስጥ ካሉ የተቃዋሚ ፓርቲዎች እንቅስቃሴ፣ በውጭ ሀገር ያለውን ሁኔታ አይተው ሀገሪቱ ወዴት እያመራች ነው ብለው ይደመድሙታል?
ኢትዮጵያ ውስጥ ያለው ስርዓት ቅድም በዝርዝር ምን አይነት እንደሆነ ገልጸናል። ግን ይሄ ስርዓት በስተጀርባው የቆሙ የነሱን ጥቅም የሚያራምድ ሌላ ከኛ አካባቢ በ10 እና በ30 ሺህ ኪሎ ሜትር የራቁ ሀያላን የሆኑ ክፍሎችም አሉ በስተጀርባው። እስካሁን ድረስም እየለጎሙት በስመ እርዳታ ገንዘብ የሚሰጡት እነሱ ለሚፈልጉት የሀገሪቷን ሀብት ብዝበዛ የሚያዘጋጅላቸው ስለሆነ፣ ምንም አይነት ሉዓላዊነት ስሜት የሌለው ስርዓት ስለሆነ፣ የዛችን ሀገር ህዝቦችና ንብረቷን እያዘረፈ ቤት የሌለው አባወራ የሌለው አገር ነው። እነዚህ ክፍሎች በምንም መልኩ ሉዓላዊነት የሚፈልግ ኢትዮጵያዊ የሆነ አመለካከት ያለው መንግስት እንዲመጣ አይፈልጉም። መሬት የሚሸጥ፣ ልጆች የሚሸጥ፣ ሴቶች የሚሸጥ፣ ንብረት የሚሸጥ፣ አገሪቷን ወደ ባሪያ ስርዓት የመለሰው ስርዓት ለነሱ የሚጠቅማቸው ነው። ስለዚህ እነሱ ከሱ ጋር በሁሉ መልኩ ይተባበራሉ። ከመረጃ ጀምሮ እስከ ፕሮፓጋንዳ፣ እስከ ማሰልጠን፣ እስከ ገንዘብ መስጠት ድረስ ከሱ ጋር ነው ያሉት። እነዚህ ዲሞክራሲ ነን የሚሉ፣ ዲሞክራሲ አንግበናል የሚሉ ክፍሎች በአቶ አንዳርጋቸው በጠራራ ፀሐይ ተጠልፎ ሲወሰድ ምንም አይነት ነገር እስካሁን የሰሩት ወይንም የረባ ነገር የሰሩት ነገር የለም። ወያኔ ግን ለነሱ አሽከር ስለሆነ እስከሚሞት ድረስ መርዳታቸው አይቀርም። ግን በአሁን ጊዜ የተገነዘቡት ምንድነው? ሞላው የኢትዮጵያ ሕዝብ ስሜት የሸፈተ፣ ልቡ የሸፈተ መሆኑን ስለተገነዘቡ ይሄንን ልቡ የሸፈተውን ሕዝብና አሁን ወደ ትግሉም እያፋፋመ ያለውን ሕዝብ በጫማው ውስጥ ጠጠር ለማስገባት ይሞክራሉ። በደንብ እንዳይራመድ እርምጃውን ለመቀነስ፣ እነሱ የሚፈልጉትን ፕሮግራሞቹን ለማራመድ መሞከራቸው አይቀርም። ግን የተገነዘቡት ነገር ምንድነው? ወያኔ ምንም አይነት ህዝባዊ መሰረት የሌለው ድርጅት መሆኑን ያውቃሉ። ስለዚህ ውጭ ያለሁም ውስጥ ያለሁም ኢትዮጵያዊ ሁሉ ቁጣህን ለነዚህም ሰዎች እና ለነዚህ ስርዓቶች መቅረብ አለበት። ከኛ ጋር ወደፊትና ከሀገራችን ጋር የሚኖራቸው ግንኙነት በእኩልነት ላይ የተመሰረተ፣ በወንድማማቾችነትና በእኩልነት ላይ እና ሉዓላዊነት ላይ የተመሰረተ እንዲፈጥሩ፣ የድሮ የተሳሳቱትንም እንዲከልሱና ወደ ሌላ አመለካከት እንዲቀይሩ እንጠይቃቸዋለን። ውስጥ ያለው ሁሉ ተጠንቅቀህ ንዝላልነትህን ትተህ ህቡ በሆነ መልኩ ሰርተህ፣ መንግስት ነው ውስጥህ ሊገባ ይችላል። ገንዘብ አታያይ ነው፣ ብዙ ሰው ያታልላል። ይህን ሁሉ ተገንዝበህ ራስህን ቴክኒክና የራስህን አሰራር ዘይቤህን አዘጋጅና ቅረጽ እላለሁ። አብዛኛው የኢትዮጵያ ህዝብ ውስጥም ያለህ ልክ እንደ እስላሞቹ ንቅናቄ ምንም ሳታቋርጥ ሳትሳሳት ውህደት ላይ የተመሰረተ ሁባዊም ሆነ ውጭም መስራት መቻል አለብህ። እንክርዳድ ይለያል፣ ስልቱ አለ፣ መለየት ይቻላል። ሰው አቅል ከያዘ፣ ጥሩ አመራር ካለው፣ ስልቱን በደንብ ካደራጀ ቀላል ነው እንክርዳድን ከስንዴ መለየት እላለሁ። በተረፈ በመጨረሻ አመሰግናችኋለሁ። ጥሪያችሁንም ይዤ እሄዳለሁ። ለሞላው ኢትዮጵያዊ ውጭ ላለውም ሰፊ ያለ ባለ ውይይት ከነ ዶኩሜንታሪው እንዲያዩት ከእናንተ ጋር ደግሞ የሚወያዩበትን መንገድ ለመፍጠር በተቻለ አቅሜ እሞክራለሁ። በጣም አመሰግናችኋለሁ።
እኔም አመሰግናለሁ። ለመጨረሻ ጊዜ የሚያስተላልፉት መልእክት ካለ?
የመጨረሻ እንትኔ ምንድነው? እኔ የምለው ስርዓቱ በጣም ተዳክሟል። ቢዳከምም ስርዓት ስለሆነ በሁሉ መልኩ እሱ በሚመጣው ሁሉ መልኩ ቀድመን መገኘት አለብን። ይሄ አንድ ነው። ሁለተኛ ህብረታችንን በጣም ማጠናከር አለብን። ይሄ ህብረት ደግሞ በሶስተኛ ደረጃ በሰለጠነ መልኩ ተዋህዶ ስራ ላይ መዋል አለበት። ይሄ ምንድነው? ድርጅቶቹም ተነጋግረው ወደ ህብረት የሚመሩበትን በአጭር ጊዜ ውስጥ እንዲያደርጉ በተለይ ትጥቅ ትግል የሚታገሉ ትጠይቃለሁ። ውስጥ ያሉ ድርጅቶችም ካሉ በህቡዕ ህዝቡን አመጽ እንዲያደርግ እንዳ ወደ አመጽ ቢቀሰቅሱ ይመረጣል። ውጭ ያለው ኢትዮጵያዊ ይህንን ሁለቱን ትግል አጣምሮ ለሚታገሉት ደጋፊ ሆኖ ህብረቱን ጠብቆ የሞራል፣ የማቴሪያል፣ የፖለቲካ፣ የሌሎቹም እርዳታ ተዋህዶ መስጠት አለበት። ይህንን አጣምረን ካደረግን የዚህ ስርዓት ህልውና ብዙ ጊዜ አይሆንም፣ በአጭር ጊዜ ይቀጫል። ሁላችንም ሀገራችን ገብተን በሰላም ኖረን ሁሉም በየሙያው ሰርቶ የሚኖርበት ልዑላዊ የሆነች ሀገር አልፎም ቀጠናው ሰላም ሆኖ ህዝቦች ተባብሮ የሚኖሩበትን ስርዓት መገንባት የኛ ጥያቄ ስለሆነ ሁሉም ተባብሮ ለዚህ ቅዱስ ዓላማ እንዲሰለፍ ጥሪ አደርጋለሁ። ያየሁትም በወጣቶቹ ስም ያው ፊልሙ ላይ ታዩታላችሁ። እነዚህ ወጣቶች ከቤቶቻቸው፣ ከወላጆቻቸው፣ ከቀያቸው፣ ካሉበት ቦታ መጥተው እዚህ በረሃ ላይ ነው ያሉት። እነዚህ መስዋዕት የሚከፍሉትን ወጣቶችን ዓላማ አድርገን ወደ ውህደትና ወደ አንድ ትልቅ ጎርፍ የምንፈጥርበት ትግል ይህን ዓመት ያድርግልን ብዬ እመኛለሁ። ወንድሞች ኢትዮጵያውያን ውስጥም ያሉት ውጭም ያላችሁ ሁሉ ለለውጥ ተዘጋጁ እላለሁ። አመሰግናለሁ።
የታሪክ ጸሐፊና ደራሲ ጋዜጠኛ እንዲሁም በቤልጂየም ሀገር የሌበር ፓርቲ አባል ፖለቲከኛ ክቡር አቶ መሐመድ ሀሰን ለቃለ መጠይቅ ጊዜውንና ሁሉን ስራውን ሰውተው ባደረጉት ንግግር በራሴ በባልደረቦቼና በድርጅታችን ስም ከልብ አመሰግንዎታለሁ።
እኔም አመሰግናለሁ።
አመሰግናለሁ።